ሰዓት ብር ፎጭ አድርጎልኝ በጣም ደስ ብሎኛል። እንግዲህ ብዙዎቻችን YouTube channel ስንከፍት መጀመሪያ ላይ ብር ይከፍላል አይከፍልም የሚለውን እየተወዛገብን ነው። ብዙዎቻችን በእጃችን ገንዘብ እስኪገባ ድረስ እማናምንም አለን። አሁንም ብዙ ከጓደኞች እውነት YouTube ብር ይከፍላል የሚሉ ሰዎች አሉ እና ለእነሱ መልስ አዎ YouTube ብር ይከፍላል እና እንደ ስራውና እንደ እይታው ነው። እንደ ስራውን ብቻ ሳይሆን እንደ እይታው ነው። የእይታው መጠን ነው የገንዘቡ መጠን የሚወስነው። እና السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ዛሬ ደግሞ በደስታ ተጥለቅልቄ በጣም ደስ ብሎኝ ነው የመጣሁት። እሱም የደስታ የምንጭ እናንተ ስለሆናችሁ ወደ እናንተ ላካፍላችሁ መጥቻለሁ። እሱ ምንድን ነው መሰላችሁ ውድ ተከታታዮች፣ በመጀመሪያ subscribe፣ like፣ share እያደረጋችሁ ተከታተሉ። Share አድርጉልኝ፣ like ም አድርጉልኝ። ቪዲዮ ብዙዎች እንዲያስደስትና ለብዙዎቹ ይጠቅማል ብዬ ስላሰብኩኝ ነው። እሱ ምንድነው YouTube ብር ከፍሎኛል ዛሬ። YouTube ብር የከፈለኝ ደግሞ በእናንተ ምክንያትና በእኔ ጥንክርና ነው። እኔ የምሰራቸውን ቪዲዮዎች እናንተ ባታዩልኝ ባታበረታቱኝ ብር አይቆጥርም እና ደግሞ ብር አይከፈለኝም ነበር ማለት ነው። እና YouTube ዛሬ በቃ ባላሰብኩት ሰዓት ብር ፎጭ አድርጎልኝ በጣም ደስ ብሎኛል። እንግዲህ ብዙዎቻችን YouTube channel ስንከፍት መጀመሪያ ላይ ብር ይከፍላል አይከፍልም የሚለውን እየተወዛገብን ነው። ብዙዎቻችን በእጃችን ገንዘብ እስኪገባ ድረስ እማናምንም አለን። አሁንም ብዙ ከጓደኞች እውነት YouTube ብር ይከፍላል የሚሉ ሰዎች አሉ እና ለእነሱ መልስ አዎ YouTube ብር ይከፍላል እና እንደ ስራውና እንደ እይታው ነው። እንደ ስራውን ብቻ ሳይሆን እንደ እይታው ነው። የእይታው መጠን ነው የገንዘቡ መጠን የሚወስነው። እና በዛ ላይ ማስታወቂያዎች ምናምን ከታዩ ብር ሊቆጥር ይችላል። ማስታወቂያ ካልታየ ብር አይቆጥርም። ይሄ ነው እውነተኛው ነገር። እና እኔ አልሐምዱሊላህ የመጀመሪያ ክፍያ ተከፍሎኛል ማለት ነው። እንግዲህ በጣም ነው የማመሰግናችሁ። ይሄ ሁሉ የእናንተም ድጋፍ የእናንተም ማበረታታት ስላለበት ከልብ ነው የማመሰግናችሁ። ክበሩልኝ ውድ የቻናሌ ቤተሰቦች፣ በጣም ነው የማመሰግናችሁ። አላህ ይስጥልኝ እላለሁኝ። ለምን እናንተ ባትከታተሉኝ አይከፍለኝም ነበረ እና ከፍሎልኛል። ስንት ከፈለሽ የሚለውን ልንገራችሁ፣ መቼም ከእናንተ አይደበቅም። 4300 ብር ከፍሎኛል። እንግዲህ 4300 ብር ብሩ በጣም ትንሽ ነው፣ ግን የመጀመሪያ ክፍያም ስለሆነ እይታም ስለሌለኝ ብዙ እንግዲህ በየጊዜው እየጨመረ ይሄዳል። እየሰራው በሄድኩ ቁጥር የቀጣዩ ክፍያ ደግሞ በጣም ከፍ ይላል ብዬ ተስፋ አድርጋለሁ። እና እንድልላችሁ የምፈልገው ነገር ያልከፈታችሁ ልጆች ካላችሁ ክፈቱ። ከፍታችሁ ደግሞ የተዋችሁት ያሰለቻችሁ ትኖራላችሁ። አትሰለቻችሁ፣ ስሩበት፣ ይከፍላል ማለት ነው። ደግሞ እዚህ ጋር አረብ ሀገር ብዙም idea ስለሌለን ለዛም ጭምር ነው የምንሰራው ነገር እይታ የለውም። طيب ماما طيب طيب። አሁን እንግዲህ ድምፁ ይገባል። በቃ comment ይዘጋብኛል። ቆይ ከፍቼለት በር እንገናኛለን። እና ውድ ተከታታዮቼ ተመልሼ መጥቻለሁ። እንግዲህ በር ከፍቼ እና ምንድን ልላችሁ የፈለኩት ብዙዎቻችሁ ሰልችታችሁ የተዋችሁት ካላችሁ ክፈቱ፣ YouTube ብር ይከፍላል። በተለይ ብዙ እይታ ካለን ከሺዎች በላይ እይታ ካለን ጥሩ ይከፍላል ማለት ነው። እኛ በትንሽ እይታዎች በ200፣ በ300፣ በ1000፣ በ2000 ምናምን ነው ይህ እይታ የተጠራቀመው። ብዙዎቹ በመቶዎች ውስጥ የተጠራቀመ ሳንቲም ነው የወረደልን እና በጣም ነው ደስ ያለኝ። እኔም ሌሎቻችሁም ጠንክራችሁ ከሰራችሁበት YouTube ይከፍላል ማለት ነው። እና ውዶቼ ብዙዎቻችሁ ደግሞ YouTube ለመስራት ፈልጋችሁ እንዴት እንደሚከፍል ምናምን ግር ብሏችሁ የተቀመጣችሁ ሰዎች ካላችሁ እንዲሁም ቻናሌ subscribe እያደረጋችሁ comment ስር ብታስቀምጡልኝ የምችለውን ያክል አብራራላችኋለሁኝ ማለት ነው። ያው ዘመድ ቢረዳዳ ችጋር የማይጎዳ የሚለው ነገር አለ። እየተረዳዳን አብረን ከፍ እንላለን ማለት ነው። እና ውዶቼ በዚህ YouTube ከፈለኝ ብያለሁኝ። በከፈለኝ ደስታም አለ። ስለዚህ እንግዲህ ብር እየከፈለኝ ለእኔ ከከፈለኝ እስኪ ከከፈለኝ ክፍያም ለወገኖች መርዳት ፈልጋለሁ ብዬ አንድ እንትን አውጥቻለሁ፣ አንድ idea አምጥቻለሁኝ። እሱ ምንድን መሰላችሁ? በሳምንት አንድ ቪዲዮ እየለቀኩኝ በወር አራት ቪዲዮዎችን እነዛ ቪዲዮዎች የሚቆጥሩትን ሳንቲም ገንዘብ ለሚያስፈልጋቸው ሰዎች አሉ። ብዙ የተቸገሩ ሰዎች አሉ። በሰፈራችን በአካባቢያችን ብዙ ሰዎችን አይተን አድገናል አይደል እንዴ? እና እኔም ብዙ ሰዎችን ብዙ ምስኪኖችን አይቼ አድጌያለሁኝ እና ለእነሱ ለመርዳት ፈልጌ ለመርዳት አስቤያለሁኝ ማለት ነው። በወር ውስጥ አራት ቪዲዮ ማለት ነው ለእነዚህ ሰዎች የሚሰራላቸው ቪዲዮ እና እሱን ቪዲዮ like፣ share እያደረጋችሁ ማስታወቂያው ምናምን እያያችሁ የምታስቆጥሩላቸውን ሳንቲም እኔ ደግሞ ልክ ደሞዝ ስቀበል አስቤ ደምሬ የአራቱን ቪዲዮ ሂሳብ ደምሬ ቤተሰቦች ጋር ነው የሚወርደው ብሩ፣ በአባቴ account ነው፣ እንዲሰጡልኝ አደርጋለሁኝ ማለት ነው። እና እናንተ ደግሞ ከእናንተ ትብብራችሁን እፈልጋለሁ፣ ቪዲዮዎቹ እንድታዩላቸው ጋብዛለሁኝ። በሳምንት አራት ቪዲዮ ነው። ርዕሳቸውን እጽፍባቸዋለሁ። ርዕሱ ይለያል ለእኔ የሆነውና ለእነሱ የሆነው መቼም ርዕሱን እጽፍበታለሁ። ስለዚህ ተባበሯቸው ማለት ነው። ከዛ ውጭ ደግሞ በየቀኑ አንዳንድ ቪዲዮ ነው የምሰራ። በወር 30 ቪዲዮ እሰራለሁ ማለት ነው። በጥቅሉ ከ30 ቪዲዮ 26 ቪዲዮ የኔ ነው፣ አራት ቪዲዮ የነሱ ነው ማለት ነው። እኔም ደከመኝ ሰለቸኝ ሳልል በደንብ እሰራለሁ። እናንተም አብራችሁኝ ተከተሉኝ፣ አበረታቱኝ ማለት ነው። ኢትዮጵያ ስሄድ ደግሞ እነሱ ነው ራሳቸው ነው እየቀረጥኩኝ በዛው የሚያመጣውን ሳንቲም ለእነሱ እየረዳ ብዙ ሰዎችን እረዳለሁ የሚል ሀሳብና እቅድ አለኝ። ሌላውን ደግሞ ቪዲዮ ለራሴ እረዳበታለሁኝ፣ የራሴ ኑሮ አሸንፍበታለሁኝ። ለምን 10 ሳንቲም አይሆንም ደምሬ ያው ትንሽም ሆነ ብዙም ሆነ እንደ ውጤቱ ለተቸገረ ሰው እረዳለሁኝ ማለት ነው። ካሁን ከዚህ ይጀምራል። እቅዴም እንደዚህ ነበረ። ቻናሌ ብር ማፍራት ሲችል ራሴን እየጠቀምኩበት ከራሴ አልፌ ደግሞ ሌላ ሰው የምጠቅምበት ቻናል ነው እንዲሆን የምፈልገው። ስለዚህ ሀገር ቤት ደግሞ እኔ በራሴ ይሳካልኝና ሀገር ስገባ በራሴ ቪዲዮ እየቀረጥኩኝ እነሱን ሰዎቹ ራሳቸውን ቪዲዮ እየቀረጥኩኝ የሚቆጥረውን ሳንቲም ይቆጥራል። እያንዳንዱ ቪዲዮ የሚቆጥረው ሳንቲም ከስሩ ይጻፍበታል። እሱን ደምሬ በወር አራት ቪዲዮ አቅጃለሁኝ። እሱን ለእነሱ አደርጋለሁኝ ማለት ነው። ይሳካልሽ በሉኝ፣ እርዱኝ፣ እንዳታሳፍሩኝ። እናም ትልቅ ቦታ አድርሱኝ። ራሴንም ሌሎችንም እረዳበታለሁ ያልኩት ቻናል ነው። አበረታቱኝ። ሌሎቻችሁም እንደዚሁ ክፈቱ። እውነቴን ነው የምላችሁ። እንደዚህ አሁን አረቦቹ ቤት የምንፈጋ የምንሰራ በእርግጥ የበለጠ ገንዘብ እናወጣለን። ግን እመኑኝ የታመምን ለታ የሆነ ለታ አወጥተው ይጥሉናል። ገባችሁ? ያን ጊዜ ደሞዛችን ይቋረጣል። ዩቱብ ግን አልጋ ላይም ሆነሽ ተኝተሽም ተቀምጠሽም ብቻ ቪዲዮ ሰርተሽ ልቀቂ፣ ገንዘብ ይከፍልሻል። ገብቷችኋል አይደል? ተግባባን የምላችሁ። ስለዚህ እኔ በጣም ነው ደስ ያለኝ። እንግዲህ ወገኖችንም ለመርዳት ራሴንም ለመርዳት መጥቻለሁኝ። አበረታቱኝ። በተረፈ እወዳችኋለሁኝ። እና ደግሞ ውዶቼ ብዙ ጓደኞቼ እንደው ልፊ ብሎሽ እንጂ ዩቱብ ብር እኮ አይከፍልም፣ እንደው እውነት ብር ሊከፍልሽ ነው ወይ የለፋሽ ያሉኝ ብዙ ጓደኞች አሉኝ። እንደው አንቺማ ዩቱብ ብር ከከፈለሽ እኛም እንከፍታለን ያሉ በጣም ብዙ ጓደኞችና ብዙ ሰዎች አሉ። አዎ እንግዲህ ዩቱብ ብር ከፍሎኛል። እንግዲህ ክፈቱና ስሩ ማለት ነው። ያው ግን በጣም ያለፋል፣ መስዋዕት ያስከፍላል። በጣም ነው የሚያለፋው። ግን ለፍታችሁም ሲሳካ ደስ ይላል። አሁን እንግዲህ ብሩን ስነግራችሁ በጣም ትንሽ ነው ወይም ብዙ ነው ምናምን ልትሉ ትችላላችሁ። ለእኔ ግን ያልጠበቅኩትን ብር ነው የከፈለኝ፣ ያልጠበቅኩትን ማለት ነው። በጣም ነው ደስ ያለኝ፣ ምክንያቱም ይሄ የመጀመሪያ ክፍያዬ ነው። እንግዲህ ደግሞ ብዙ ስሰራበት ደግሞ ተኸየሉ ምን ያክል እንደሚከፍለኝ ደስ ብሎኛል። ለማንኛውም እና ሌሎቻችሁ ክፈቱ እንከፍታለን ያላችሁ ሰዎች ክፈቱ፣ ከፍሎኛል እኔን ማለት ነው ውዶቼ። በተረፈ እወዳችኋለሁኝ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Share አድርጉ፣ ለወዳጅ ለዘመዶች ያድርሱልኝ። ደስታ የሚያስደስታቸው ሰዎች አሉ፣ ብዙ በጉጉት የሚጠብቁ አሉ። በዚህ አጋጣሚ ደግሞ ሳላመሰግን ማላልፋቸው በጣም ብዙ ሰዎች አሉ። ብዙ YouTuber ያልሆኑ ወንድሞች አሉ፣ እህቶች አሉ። ሰዓቴን ሲያጫውቱልኝ የነበሩ ለእነሱ በጣም ነው ከልብ ከልብ ነው ምስጋናዬ። እንዲሁም ደግሞ ቻናሌን ለመጀመሪያ monetize ያደረገችልኝ ፋፊኪያ ናት። ፋፊኪያንም ከልብ ከልብ አመሰግናለሁ። ለምን እሷ ነው monetize ን ያደረገችልኝ። ሌላውን process ግን ሌላ ሰው የጨረሰልኝ። በቃ ሁላችሁንም ከልብ አመሰግናለሁኝ እና ፋፊንም ከልብ አመሰግናለሁ። Yeah፣ በጣም ነው ደስ ያለኝ ዛሬ፣ በጣም ነው ደስ ያለኝ። ለማንኛውም ውዶችን በተረፈ እወዳችኋለሁኝ። በሌላ ቪዲዮ እስካገኛችሁ ሰላም ሁኑልኝ። ውድ ተከታታዮቼ፣ አለሞቼ እድሜና ጤና ይስጣችሁ። አመሰግናለሁ። ቻው። በሌላ ቪዲዮ እስክንገናኝ ሌላ ጊዜ ደግሞ ያው በተባባልነው መሰረት እኔም እንደናንተ በነገርኳችሁ መሰረት ስራዬን እጀምራለሁ። እናንተ ማበረታታችሁን ቀጥሉ። Bye bye። እወዳችኋለሁ። ሰላም ሁኑ።